ሰላም ጤና ይስጥልን። የተወደዳችሁ የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ የኢትዮጵያ ብሔራዊ ቡድን የቻን አፍሪካ ዋንጫ የማጣሪያ ጨዋታውን ነገ ያደርጋል። ስለሱ ጉዳይ አንዳንድ ነገሮችን እናነሳለን። ከዛ በተጨማሪም የ23 ዓመት በታች ብሔራዊ ቡድናችን ለተጫዋቾች ጥሪ አድርገዋል። ከነዚህ መካከልም አቡበከር ናስር ይገኝበታል። ስለሱም በስፋት እንነግራችኋለን። ወደ ውጭ ደግሞ መረጃዎቻችን ሻገርልንና ዛሬ ቀኑን የተሰሙ አዳዲስ የዝውውር ዜናዎችን በርከት አድርገን ይዘናል። ከነዚህ መካከልም ክሪስቲያኖ ሮናልዶን የተመለከተ ጉዳይ ፋብሪዚዮ ሮማኖ በዩቲዩብ ገጹ ላይ ይፋ ያደረገው መረጃ አለ። ስለሱ በዝርዝር እንነግራችኋለን። ፔድሮ ኔቶ እንዲሁም ደግሞ ኮዲ ጋክፖ ከአርሰናል ጋር የተያዙ ስሞች እየሆኑ ነው። ማንቸስተር ዩናይትድም ኮዲ ጋክፖን ማስፈረም እንደሚፈልግ ይታወቃል። ትላንትና እንግዲህ ፒኤስቪ አይንድሆቨን ወደ ቻምፒየንስ ሊግ የማለፍ እድሉ መምከኑ ተከትሎ ይህንን ተጫዋች ቡድኑ ይለቋል ተብሎ ተጠብቋል። አርሰናልና ማንቸስተር ዩናይትድ ደግሞ ተጫዋቹን ለማስፈረም ፍላጎት አላቸው። ስለ እነሱም በዝርዝር የምንነግራችሁ ነገር ነው የሚኖረው። ከቸልሲ ጋር በተያያዘ ደግሞ ፔር ኤሜሪክ ኦባሚያንግን የተመለከተ መረጃ እየተጋራ ይገኛል። ትላንትና እንግዲህ ቡድኑ ባርሴሎና ከማንቸስተር ሲቲ ጋር ባደረገው የገቢ ማሰባሰቢያ ጨዋታ ተሰልፎ ተጫውቶ ጎል ማስቆጠሩ የሚታወስ ነው። ከዚሁ ጋር በተያያዘ የቸልሲ ጉዳይም እንግዲህ እየተነሳ ይገኛል። ተጫዋች ወደ ቸልሲ የሚያደርገው ዝውውር ወደ ጫፍ መዳረሱ ነው እየተነገረ የሚገኘው። ስለሱም በዝርዝር እንነግራችኋለን። ሌሎች የአውሮፓ ታላላቅ ክለቦችንም የተመለከቱ የዝውውር ዜናዎችን በስፋት ይዘናል። ውድ ቤተሰቦች እንግዲህ በጉንፋን ምክንያት ለሚፈጠረው የድምፅ ጥራት ጉድለት ከልብ ይቅርታ ጠይቃለሁ። በቀጥታ ግን ወደ መረጃዎቼ ነው የማልፈው። ከሀገር ውስጥ መረጃችን ስንጀምር በቻን ማጣሪያ የመጨረሻ ዙር ጨዋታ ሩዋንዳን የሚገጥመው የኢትዮጵያ ብሔራዊ ቡድን የመጀመሪያ ጨዋታውን ወደሚያደርግበት ታንዛኒያ ዳሬ ሰላም በሰላም ትላንትና መድረሱ ተነግሯል። ማረፊያውንም እንግዲህ በአውራ ስዊት ሆቴል አድርጎ ትላንትና የጂምናዚየም ስራዎችን ሲሰራ ተመልክተናል። ነገ ደግሞ ጨዋታውን የሚያደርግበት ቀን ነው። የኢትዮጵያ ብሔራዊ ቡድን እንግዲህ የቻን አፍሪካ ዋንጫ ማጣሪያ ጨዋታውን የመጀመሪያ ዙር ማጣሪያውን ከደቡብ ሱዳን ጋር አድርጎ 5-0 በሆነ ሰፊ ውጤት ማሸነፉ የሚታወስ ነው። አሁን እንግዲህ የ180 ደቂቃ ፍልሚያ ብቻ ነው የሚቀረው ከሩዋንዳ ብሔራዊ ቡድን ጋር። ይህንን ጨዋታ ማሸነፍ የሚችል ከሆነ አልጄሪያ ለምታስተናግደው የቻን አፍሪካ ዋንጫ ውድድር ማለፍ የሚችልበትን ውጤት ያስመዘግባል ማለት ነው። የቻን አፍሪካ ዋንጫ እንግዲህ የሚደረገው በሀገር ውስጥ ተጫዋቾች ብቻ በሚጫወቱ ተጫዋቾች ብቻ የሚደረግ ውድድር ነው። ይህንም ማለት ከኢትዮጵያ ብሔራዊ ቡድን አቡበከር ናስርና ሽመልስ በቀለ ውጪ ሁሉም የኢትዮጵያ ብሔራዊ ቡድን ተጫዋቾች በዚህ ዝርዝር ውስጥ የተካተቱ ተጫዋቾች ናቸው። ሌላኛው የሀገር ውስጥ መረጃችን ከ23 ዓመት በታች ብሔራዊ ቡድናችን አቡበከር ናስርን ጨምሮ ለሌሎች ተጫዋቾችም ጥሪ አድርጓል። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድናችን ከዲሞክራቲክ ሪፐብሊክ ኮንጎ ጋር ላለበት የማጣሪያ ጨዋታ ዝግጅት ለ35 ተጫዋቾች ጥሪ አስተላልፈዋል። በሞሮኮ አስተናጋጅነት ለሚካሄደው ከ23 ዓመት በታች የአፍሪካ ዋንጫ የማጣሪያ ውድድር ድልድል ባለፈው ሳምንት መውጣቱ የሚታወስ ሲሆን ኢትዮጵያ በመጀመሪያው ዙር ማጣሪያ መስከረም ወር ላይ ከኮንጎ ዲሞክራቲክ ሪፐብሊክ ጋር እንግዲህ ጨዋታውን የምታደርግ ነው የሚሆነው። ብሔራዊ ፌዴሬሽኑ ቡድኑን የሚያሰለጥኑትን አሰልጣኝም ትላንትና ነው ይፋ ያደረገው። ለ35 ተጫዋቾችም ጥሪ ተደርጓል። ግብ ጠባቂዎች እንግዲህ አላዛር ማርቆስ፣ አቡበከር ኑራና ፋሲል ገብረ ሚካኤል ሆነዋል። በተከላካይ ስፍራ ላይ መላኩ ኤልያስ፣ ኃይለ ሚካኤል አደፍረስ፣ ብርሃኑ በቀለ፣ አለም ብርሃን ይግዛው፣ ረመዳን የሱፍ፣ እያሱ ለገሰ፣ አሸናፊ ፊዳ፣ መልካሙ ቦጋለ፣ አስረሳኸኝ ጴጥሮስ፣ ሚሊዮን ሰለሞን፣ አማኑኤል ተርፉ እንዲሁም በአማካይ ስፍራ ላይ አስጨናቂ ጸጋዬ፣ እንዳልካቸው መስፍን፣ ቡቃታ ሸመና፣ አብዱል ከሪም ወርቁ፣ ወንድማገኝ ኃይሉ፣ አበባየው ሀጂሰው፣ ብዙአየው ሰይፈ፣ ከነአን ማርክነህ ሆነዋል። በአጥቂ ስፍራ ላይ ዱሬሳ ሹቢሳ፣ ጫላ ተሺታ፣ ናትናኤል ገብረ ሚካኤል፣ ኢዮብ አለማየሁ፣ ሙሐመድ ኑር ናስር፣ አዲሱ አቱላ፣ ተሾመ በላቸው፣ መስፍን ታፈሰ፣ አቡበከር ናስር፣ አህመድ ሁሴን፣ ይገዙ ቦጋለ፣ ብሩክ በየነና ፍቃዱ አለሙ መሆናቸው ነው የኢትዮጵያ እግር ኳስ ፌዴሬሽን ይፋ ያደረገው መረጃ። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። የካራባኦ ዋንጫ ተጋጣሚዎች ይፋ ተደርገዋል። የዘንድሮ የውድድር ዓመት የካራባኦ ካፕ የሶስተኛ ዙር የዕጣ ማውጣት ስነስርዓት ሲካሄድ ቡድኖችም ተጋጣሚዎቻቸውን አውቀዋል። በዚህ መሰረትም ሌስተር ሲቲ ከኒውፖርት ካውንቲ፣ ዌስትሃም ዩናይትድ ከብላክበርን ሮቨርስ፣ ወልቨርሃምፕተን ወንደረርስ ከሊድስ ዩናይትድ፣ ኖቲንግሃም ፎረስት ከቶትንሃም ሆትስፐርስ፣ ማንቸስተር ዩናይትድ ከአስቶን ቪላ፣ በርንማውስ ከኤቨርተን፣ ሊቨርፑል ከደርቢ ካውንቲ፣ ማንቸስተር ሲቲ ከቸልሲ እንዲሁም አርሰናል ከብራይተን ተጠባቂ መርሃ ግብሮች መካከል ዋነኞቹ ናቸው። የሶስተኛው ዙር የካራባኦ ካፕ ከጥቅምት 28 2015 ዓ.ም ጀምሮ የሚካሄድ ይሆናል። የማንቸስተር ሲቲ ዋና ስራ አስፈጻሚ የሆኑት ፌራን ሶሪያኖ ለበርናርዶ ሲልቫ ምንም አይነት ውይይቶችም ሆነ ንግግሮች የሉም ሲሉ የበርናርዶን ጉዳይ አስመልክተው ሀሳባቸውን ሰጥተዋል። የማንቸስተር ሲቲ የዝውውር ገበያ እንደተዘጋ ሊቆጠር ይችላል ብለዋል። አልቋልም ሲሉ ነው ሀሳባቸውን የሰጡት። አሰልጣኝ ፔፕ ጋርዲዮላም ስለ በርናርዶ ሲልቫ ሲናገር በርናርዶ ሲልቫ ከእኛ ጋር እንፈልገዋለን፣ ነገር ግን ማንም እዚህ ደስተኛ እንዳይሆን አልፈልግም። የመጀመሪያው ነገር ሁለቱ ክለቦች መስማማታቸው ነው። በእርግጥ እኔ እሱን በቡድኔ ውስጥ እፈልገዋለሁ ሲል ነው ሀሳቡን የሰጠው። ዣቪ ሄርናንዴስ ሲናገር እውነት ነው፣ በርናርዶ ሲልቫን ባርሴሎና ይወዳል ሲል ሀሳቡን ሰጥቷል። የካታላኑ ክለብ ባርሴሎና ዋና አሰልጣኝ የሆነው ዣቪ ሄርናንዴዝ በርናርዶ ሲልቫን ማስፈረም እንደሚፈልግና የሚወደው አይነት ተጫዋች መሆኑን ተናግሯል። እንደሱ አይነት እግር ኳስ ተጫዋች ነው እወዳለሁ ያለው ዣቪ ሄርናንዴዝ በአሁን ሰዓት ስለ በርናርዶ ሲልቫ ምንም አይነት አዲስ ዜና የለም፣ ሁሉም ነገር በማንቸስተር ሲቲ የተመረኮዘ ነው ሲልም ነው ዣቪ ሄርናንዴዝ ሀሳቡን የሰጠው። ትላንትና እንግዲህ ሁለቱ ቡድኖች የገቢ ማሰባሰቢያ ጨዋታ አድርገው ነበር። ለሁዋን ካርሎስ ኡንዜ የገቢ ማሰባሰቢያ ፕሮግራም ነበር። ሁለቱ ቡድኖች ባደረጉት ጨዋታ 3-3 በሆናቸው ውጤት ነው ጨዋታቸውን ያጠናቀቁት። ፒየር ኤሜሪክ ኦባሜያንግ፣ ፍራንኪ ዲዮንግ እንዲሁም ደግሞ ሜምፊስ ዴፓይ ለባርሴሎና ግቦቹን ያስቆጠሩ ተጫዋቾች ናቸው። ሶስቱም ተጫዋቾች እንግዲህ በዘንድሮ የዝውውር መስኮት ባርሴሎናን ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል ዋነኞቹ ናቸው። ለማንቸስተር ሲቲ ጁሊያን አልቫሬስ፣ ፓልመር እና ማህሬዝ ግቦቹን ያስቆጠሩ ተጫዋቾች ናቸው። ማንቸስተር ዩናይትዶች ለአንቶኒ አዲስ ይፋዊ የዝውውር ጥያቄ እስካሁን አላቀረቡም። ነገር ግን የጊዜ ጉዳይ ነው እንጂ ለእሱ ማቅረባቸው የማይቀር ነው ተብሏል። ተጫዋቹ በቦርዱ ወይም ደግሞ በቴንሃግ ከማንኛውም ኢላማ በላይ እንደ ዋና ቅድሚያ ይቆጠራል። አንቶኒ አያክስን ከባለፈው ሳምንት ጀምሮ እንዲለቅ ጠይቋል። ዩናይትድም ብቻ ነው መፈረም የሚፈልገው። ማንቸስተር ዩናይትድ ስምምነቱን በተቻለ ፍጥነት ለማከናወን አዲስ ይፋዊ ፕሮፖዛል እንዲያቀርቡ ለአንቶኒና ለተወካዩ አሳውቀዋቸዋል። ማንቸስተር ዩናይትዶች አንቶኒን ለማስፈረም የተቻለውን ሁሉ ያደርጋል። አንቶኒ የ5 ዓመት ውል ከ10 ቀናት በፊት ከማንቸስተር ዩናይትድ ጋር በግል ከስምምነት መድረሳቸው ይፋ ተደርጓል። ቸልሲና ባርሴሎና ለፒየር ኤሜሪክ ኦባሜያንግ ስምምነት ላይ ለመድረስ ዛሬ በተወካዮቻቸው በኩል ይገናኛሉ ተብሏል። ትላንትና ምንም አይነት ስምምነት እንዳልተደረገ ነው ፋብሪዚዮ ሮማኖ እየተናገረ የሚገኘው። ሌላኛው ከባርሴሎና ይለቃል ተብሎ የሚጠበቀው ተጫዋች ሜምፊስ ዴፓይ ነው። ሜምፊስ ዴፓይ እንግዲህ በክረምቱ የዝውውር መስኮት ከዩቬንቱስ ጋር ስሙ በስፋት ሲያያዝ ነበረ። ከዚህ በተጨማሪም ደግሞ ሰሞኑን ከማንቸስተር ዩናይትድ ጋርም እየተያዘ ነበረ። ተጫዋቹ ወደ ቀድሞ ክለቡ ማንቸስተር ዩናይትድ ያመራል እየተባለ ይገኝ ነበር። የዴፓይ ስምምነት በቅርቡ ከዩቬንቱስ ጋር ይፈረማል ተብሎ ይጠበቃል። አዲስ ክለብ ሲያገኝ ብቻ ነው ኮንትራቱን ይፈርማል ሲል ፋብሪዚዮ ሮማኖ ይፋ ያደረገው። አጫጭር የአርሰናል ዝውውሮችን ለመግለጽ ያክል ኒኮላስ ፔፔ የኒስ ዝውውሩ እንዲሳካ ስለፈለገ ደሞዙን ቀንሷል ተብሏል። የፈረንሳዩ ክለብ የደሞዙን ዋና ክፍል ይሸፍናልም ተብሏል። የሕክምና ምርመራዎች በሚቀጥሉት 24 ሰዓታት ውስጥም ይደረጋሉ። ጋብርኤል ማርቲኔሊ ስለ ቲየሪ ዳንኤል ኦንሪ ሀሳቡን ሰጥቷል። ከዚህ በፊት አግኝቼዋለሁ፣ ጥሩ ሰው ነው። እሱ በሜዳ ላይ የማይታመንና የክለቡ legend ነው። ለእኔ እሱ በፕሪሚየር ሊጉ የምንጊዜ ምርጥ ተጫዋች ነው። በየትኛውም ሰዓት ጨዋታዎችን ሊገልልህ ይችላል። የማይታመን ተጫዋች ነው ሲል ሀሳቡን ሰጥቷል። ፋብሪዚዮ ሮማኖ እንደተናገረው ከሆነ ኒኮላስ ፔፔ ወደ ኒስ የሚያደርገው ዝውውር ከተጠናቀቀ በኋላ አርሰናል የወልቭሱን የክንፍ መስመር ተጫዋች ፔድሮ ኔቶን እንደሚያዘዋውሩት እርግጠኛ ሆነዋል። ሚኬል አርቴታ ክለቡን ለማጠናከር እየተሰራ ያለው ስራ እንዳልተጠናቀቀና በተጠና መንገድ የዝውውር እንቅስቃሴ እያደረጉ እንደሆነ እንዲሁም በመጪዎቹ ቀናት ጉልህ የዝውውር እንቅስቃሴ ሊያደርግ እንደሚችል ተናግሯል። ሄክተር ቤለሪን ከአርሰናል ጋር ኮንትራቱን አቋርጦ በነፃ ዝውውር ወደ ላሊጋው ክለብ ሪያል ቤቲስ ለማምራት እየተደራደረ ይገኛል። ማንቸስተር ዩናይትዶች ግብ ጠባቂ ለማስፈረም ጥያቄ አቅርበዋል። አሰልጣኝ ኤሪክ ቴንሃግ የዝውውር መስኮቱ በቀጣይ ሳምንት ከመጠናቀቁ በፊት የዳቪድ ደሄያ ተፎካካሪን ለማስፈረም እየጣሩ መሆኑ ተነግሯል። ማንቸስተር ዩናይትዶች የኒውካስሉን ግብ ጠባቂ ማርተን ዱብራውካን ለማስፈረም የውሰት ጥያቄ ማቅረባቸው ታውቋል። ዩናይትዶች በመጪዎቹ ቀናት ከኒውካስል ጋር የ33 ዓመቱን ግብ ጠባቂ ማርቲን ዱብራውካን ለማስፈረም ከስምምነት ይደርሳሉ ተብሎ ይጠበቃል። ዩናይትዶች የፊት መስመር ክፍላቸውን ለማጠናከር አማራጮችን እየተመለከቱ ሲሆን አንቶኒን ከአያክስ የማስፈረም እድላቸው ግን ሰፊ መሆኑ ተዘግቧል። ኮዲ ጋክፖ በዚህ ክረምት ስማቸው እንግዲህ በዝውውር መስኮቱ በስፋት ሲነሱ ከነበሩ ተጫዋቾች መካከል አንደኛው ነው። ይህ የፒኤስቪ አይንድሆቨን ተጫዋች የአርሰናል ከፍተኛ ኢላማ ተብሎ እየተወራ እንደነበር የሚታወስ ጉዳይ ነው። ነገር ግን አርሰናሎች ሌሎች የአጥቂ መስመር ተጫዋቾችን ማዘዋወራቸውን ተከትሎ በዚህ ተጫዋች ላይ የነበራቸውን ፍላጎት ማቀዝቀዛቸው የሚታወስ ነው። ነገር ግን አርቴታ አሁንም ቢሆን የፒኤስቪ አይንድሆቨኑን ኮከብ ለማስፈረም ከፍተኛ ፍላጎት አለው ሲሉ ነው በርካቶች እየተናገሩ የሚገኙት። ማንቸስተር ዩናይትዶችም ይህንን ተጫዋች ለማስፈረም ፍላጎት አለው። አርሰናሎች የዝውውር መስኮቱ የመጨረሻ ቀናት ላይ እንግዲህ ዝውውሩ ከመዘጋቱ በፊት ተጫዋቹን ለማስፈረም ፍላጎት አላቸው። በዚህ ሳምንት የወጡ ዘገባዎች በፔድሮ ኔቶ ላይ ፍላጎታቸው ከፍ እንዳለ የሚታወቅ ነው። ምክንያቱም ኒኮላስ ፔፔ በውሰት ማጣታቸውን ተከትሎ ማለት ነው። ወልቭሶች ግን ኔቶን መሸጥ አይፈልጉም። ስለዚህም አርሰናሎች ሌሎች ኢላማዎችን ይዘዋል እና ምናልባትም የኔቶ ጉዳይ ካልተሳካላቸው ፊታቸውን ወደ ፒኤስቪ አይንድሆቨን አጥቂ ኮዲ ጋክፖ አዙረው ተጫዋቹን ለማስፈረም ፍላጎት አላቸው። ቡድኑ ፒኤስቪ አይንድሆቨን እንግዲህ ተጫዋቹን ማቆየት ይፈልጉ ነበር። ማቆየት የሚፈልጉትም በቻምፒየንስ ሊግ ተሳታፊ ከሆኑ ነበር። ነገር ግን ትላንትና ምሽት በሬንጀርስ ተሸንፈው ከቻምፒየንስ ሊግ የምድብ ድልድል ውጪ መሆናቸውን ተከትሎ ተጫዋቹን መሸጥ ይፈልጋሉ። አሁን ላይ አሰልጣኝ ሩድ ቫን ኒስተልሮይም ተጫዋቹን እንግዲህ መሸጥ እንዳለበት እያመነ ይገኛል። ምክንያቱም ከፍተኛ የሆነ የዝውውር ጥያቄዎች ለተጫዋቹ እየቀረቡ ይገኛሉ ከማንቸስተር ዩናይትድ እና አሁን ላይ ደግሞ ከአርሰናሎች ማለት ነው። ይህንም ተከትለው ተጫዋቹ በዘንድሮ የዝውውር መስኮት ፒኤስቪ አይንድሆቨን ለቀው መውጣቱ የማይቀር ነው የሚመስለው። ፋብሪዚዮ ሮማኖ በዩቲዩብ ገጹ ላይ እንግዲህ የክሪስቲያኖ ሮናልዶ ቀጣይን እንቅስቃሴ አስመልክቶ እውነት የሚለውን መረጃ አጋርቷል። የዝውውር መስኮቱ የመጨረሻ ሳምንት ላይ ደርሰናል። ክሪስቲያኖ ሮናልዶ በማንቸስተር ዩናይትድ ይቆያል ሲል ነው ፋብሪዚዮ ሮማኖ የገለጸው። ፋብሪዚዮ ሮማኖ ሮናልዶን አስመልክቶ እንግዲህ በዩቲዩብ ገጹ ላይ ዝርዝር ሁኔታዎችን ሲያብራራ ከማርሴ ጋር የተገናኙትን ጉዳዮች እንዲሁም በመልበሻ ክፍል ያሉ ጉዳዮችን አስመልክቶ ነው ዝርዝር መረጃን ያጋራው። ከዚሁ ጋር በተያያዘ ሮናልዶ በሳዑዲ አረቢያ ከሚገኝ ክለብና ከኤምኤልኤስ ወይም ከሜጀር ሊግ ሶከር የአሜሪካ ክለቦች ውስጥ ካሉ ክለቦች ጋር ቅናሽን አግኝቶ ነበር። ነገር ግን በቻምፒየንስ ሊጉ መቆየት እንደሚፈልግ ተነግሯል። ይህም እንደ ምክንያትነት የተጠቀሰው እንግዲህ በውድድሩ የከፍተኛ ጎል አስቆጣሪ መሆኑ ይታወሳል። ከሊዮኔል ሜሲ በጥቂት ርቀቶች ነው ክሪስቲያኖ ሮናልዶ የሚገኘው። ይህንን ተከትሎ እንግዲህ ተጫዋቹ ሪከርዱ እንዲሰበርበት አይፈልግም። ስለዚህም ነው በቻምፒየንስ ሊግ ውድድር ላይ መሳተፍ የሚፈልገው። ዩናይትዶች ባሳለፍነው የውድድር ዘመን ስድስተኛ ሆኖ ማጠናቀቃቸው የሚታወስ ነው። ይህንንም ተከትሎ በቻምፒየንስ ሊግ ሳይሆን በዩሮፓ ሊግ ነው የመሳተፍ እድል ያላቸው። ነገር ግን የ37 ዓመቱ ተጫዋች በቻምፒየንስ ሊግ መሳተፍ ይፈልጋል። በማንቸስተር ዩናይትድ ቤት ደግሞ የአንድ ዓመት ኮንትራት ይቀረዋል። ከበርካታ ክለቦች ጋር ተጫዋቹ ስሙ ተያይዞ ነበር። ማንቸስተር ዩናይትዶች ሊቨርፑልን 2-1 ባሸነፉበት ጨዋታ የሰኞ መርሃ ግብር ላይ ኤሪክ ቴንሃግ አንጋፋውን ግብ አስቆጣሪ ተቀያሪ ወንበር ላይ ማስቀመጣቸው የሚታወስ ነው። ይህ ደግሞ የመውጣት ፍላጎቱን ጭራሽ እንደጨመረበት ነው በርካቶች እየተናገሩ የሚገኙት። አጥቂውን ለማስፈረም ያሰቡት ባየር ሚዩኒክ እና ቸልሲ ሁለት ታላላቅ ክለቦች ተብለው የተጠቀሱ ቡድኖች ናቸው። ነገር ግን ምንም አይነት የማስፈረም ፍላጎት አላሳዩም። ናፖሊና ቦሩሲያ ዶርትሙንድም ተጫዋቹን እንዲያስፈርሙ ጥሪ ቀርቦላቸው ነበር። ነገር ግን ቡድኖቹ እሱን ማስፈረም እንደማይፈልጉ በይፋ ተናግረዋል። ሌላኛው አትሌቲኮ ማድሪድ ነው። ከስፔን የቡድኑ አሰልጣኝ የሆኑት ዲኤጎ ሲሞኔ ተጫዋቹን ማስፈረም ቢፈልጉም ደጋፊዎቹ ግን በርካታ ዓመታትን በሪያል ማድሪድ እያለ ተቀናቃኝ መሆናቸውን ተከትሎ ተጫዋቹ ወደ አትሌቲኮ ማድሪድ ወይም ወደ ዋንዳ ሜትሮፖሊታኖ አሬና እንዲመጣ ፍላጎት እንደሌላቸው ነው ሲያምጹም እንደነበር የሚታወስ ነው። ይህንንም ተከትሎ እንግዲህ ሮናልዶ የሚያስፈርመው ክለብ እየፈለገ ይገኛል። ሮናልዶ እንግዲህ በዝውውር ላይ ስለሚሰሙት ጉዳዮች አስመልክቶ እንግዲህ በኢንስታግራም ገጹ ላይ መረጃ ማጋራቱ የሚታወስ ነው። በርካታ የዝውውር ዜናዎችን እየሰማሁ እገኛለሁ። ነገር ግን ከሚወሩት 100 ዜናዎች መካከል አምስቱ እንኳን ትክክል አይደሉም ሲል ነው ይፋ ያደረገው። ፋብሪዚዮ ሮማኖ ሲናገር እንግዲህ ከክሪስቲያኖ ሮናልዶ ጋር ያለው ሁኔታ አሁንም ተመሳሳይ ነው፣ ምንም የተለየ አዲስ ነገር የለም ሲል ነው የሚጀምረው ዜናውን። የሮናልዶ ወኪል ጆርጌ ሜንዴዝ አሁንም በአውሮፓ ዙሪያ ለክሪስቲያኖ ሮናልዶ የተሻሉ መፍትሄዎችን እያፈላለገ ይገኛል የዝውውር መስኮቱ ከመዘጋቱ በፊት። ነገር ግን በክሪስቲያኖ ሮናልዶ ደረጃ ላይ ያለ ክለብ ማግኘት ቀላል አይደለም ተብሏል። በስልጠና ውስጥ እጅግ በጣም ጥሩ professional ተጫዋች እንደሆነ እያሳየ ይገኛል። ምንም እንኳን በሊቨርፑል ጨዋታ ባይጀምርም ሁልጊዜም በስልጠና ላይ በጣም ከባድና ከፍተኛ professionalism የተሞላበት ስራን እየሰራ ይገኛል። በመልበሻ ክፍል ውስጥ ምንም አይነት ችግር እንደማይፈጥርም ተነግሮኛል ሲል ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። ከኦሎምፒክ ማርሴ ጋር ስሙ ተያይዞ ነበር። ነገር ግን የተወራው ወሬ ምንም አይነት ሀቅ የሌለው ወይም ደግሞ ከእውነት የራቀ ሲል ፋብሪዚዮ ሮማኖ ገልጾታል። በዩቬንቱስ እና በፓሪስ ሳን ዠርሜን መካከል ለሊሳንድሮ ፓሬዴስ ጥሩ ግንኙነቶች አሉ። የግላዊ ውሎች ስምምነት ስላሉ ውሉ እንዲጠናቀቅ ንግግሮች በሂደቶች ላይ ናቸው። ስምምነቱን ለማጠናቀቅ በቀጣዮቹ ቀናት ድርድሩ ይቀጥላል ተብሏል። ሳውዝሃምፕተን አይንስሌ ሜትላንድ ናይልስን ለማስፈረም እየጣሩ ነው። የአሁኑ የአርሰናል ውል እስከ 2024 ድረስ የሚያራዝምበትን አማራጭ ያካተተ በመሆኑ አሁን ላይ ከአርሰናል ጋር በግዢ አማራጭ እየተነጋገሩ ነው። ሳውዝሃምፕተን ከሁለት ተጨማሪ ክለቦች ፉክክሩን ለማሸነፍም አጥብቀው እየሰሩ ይገኛሉ። ትሬቨር ቻሎባ በውሰት ለማስፈረም በሚደረገው ፉክክር ውስጥ ኤሲ ሚላን፣ ኢንተር ሚላን እና አርቢ ላይፕዚግን ሊቀላቀል ይችላል ተብሏል። ነገር ግን የቸልሲና የተጫዋቹ ውሳኔ ከአርብ በኋላ ይፋ እንደሚደረግ ተነግሯል። ትሬቨር ቻሎባ የተረጋገጠ የጨዋታ ጊዜን ይፈልጋል። የሚለቀውም ዌስሊ ፎፎና ቼልሲን ከተቀላቀለ ብቻ ነው። ስዊድናዊ አጥቂ አሌክዛንደር አይዛክ ትናንትና ምሽት ወደ ኒውካስል በ70 ሚሊዮን ዩሮ የሚያደርገውን ዝውውር ለማጠናቀቅ ወደ እንግሊዝ መጥቷል። ይህ ትውልደ ኤርትራዊ የስዊድን ዜግነት ያለው ተጫዋች ወደ እንግሊዝ ፕሪሚየር ሊግ የሚያደርገው ዝውውር ዛሬ በይፋ ይጠናቀቃል ተብሎ ተጠብቋል። በተጨማሪም ኒውካስል በዚህ ሳምንት ከዋትፈርድ ጋር 25 ሚሊዮን ፓውንድ የዝውውር ሂሳብ ከተስማሙ በኋላ የጃኦ ፔድሮን ስምምነት መጨረሻ ይፈልጋሉ ወይም አይፈልጉም የሚለው ነገር ይወሰናል ተብሏል። ዩቬንቱስና አርካዲያስ ሚሊክ በግል ጉዳዮች ላይ ከስምምነት ደርሰዋል። ኦሎምፒክ ማርሴ ሀሳቡን ለመቀበል በመዘጋጀቱ ውሉ በሚቀጥለው 24 ወይም ደግሞ 48 ሰዓት ውስጥ ይጠናቀቃል። ማርሴ 2 ሚሊዮን ዩሮ የውሰት ክፍያና 8 ሚሊዮን ዩሮ የግዢ አማራጭን ይቀበላል የተባለው ሳሙኤል ኡምቲቲ ከባርሴሎና ወደ ሊቼ የሚያደርገው ዝውውር በይፋ ተጠናቋል። በሕክምና ምርመራ ማድረጉ ነው የተነገረው። የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ ለአሁን ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይሄን አድርጉ፣ ይሄን ጨምሩ የምትሉትን comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ነው የሚሆነው። የዕለተ ሐሙስ አመሻሽ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ከኛ ጋር ስለነበራችሁ ከልብ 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 ነው ማመሰግነው። በነገው ጠዋት የስፖርት መረጃ ሰዓታችን ዳግም ተመልሰን የምንገናኝ ይሆናል። ለአሁኑ ግን ከልብ አድርጌ አመሰገንኩኝ። መልካም ምሽት እንዲሆንላችሁም የአክብሮት ምኞቴ ነው።